እሱ ካሸነፈኝ ነው የነገርኳቸው። በካሜራ ወጥቼ ድንጋይ ተሸክሜ ሆይ ብልጽግና ሆይ እኔ ከዚህ በኋላ በልጽጋለሁ፣ በዳለቻ ምርኮኝነት ተቀላቅያለሁ ወደ ብልጽግና ብዬ እጄን እሰጣለሁ እላቸዋለሁ። ብቻ አላውቅም ነበር።
ሰላም ናችሁ? ያው block አድርገኝ ነበር ፈተኛል። ያው በሽታ ሲለቅ ጥያቄ ልጠይቅህ እዮዳ።
አንቺ ውጪ ባለጌ አስተካከሽ ግን።
አትስማሙም እንዴ?
No፣ በጣም እቺ እግዚአብሔር ይኸውልህ ጆከር ፍራውል እንደዛ ገንዘብ ሲበላት እኔ በጣም ሴቶችን ሳከብራቸው ጭንቅላቴ ላይ ይወጣሉ። እቺ በየቀኑ period እንደምታይ አላውቅም። አክብሬያቸው አስገብቻቸው እቺ ምን አንቺ እኮ ትግሬ እኮ ነሽ።
ተው፣ አይ፣ አንተም ውጣ ከእንደዚህ አይነት
እየቀለድኩ አይደለም ነው ጆከር። እኔ እኮ እቺ ከፈለከ እኔ
ኧረ፣ ተው በቃ።
አቁሚ ብር
አይ፣ ይሄ ልጅ ደግሞ
No, እኔ ይኸውልህ ጆከር በጣም የሚደብረኝ ተሳዳቢ ባለጌ ሆና መጥታ እኔን ንጉስ እየወዳብን አንተ አማራ አይደለም ትላለች። ማንኛችሁም አማራ አይደላችሁም። ከእናንተ የበለጠ አማራ ነኝ እኔ። ግን አማራ ስለሆንኩ ነው ማላሽቃብጥ።
ተው ቆይ ተው፣ አይ እሷን
ጆከር አዳምጠኝ፣ እየቀለድኩ አይደለም። እኔ እናገራለሁ፣ እውቀት አለኝ። እናቱ የወለደችው ይምጣና በእውቀት ይሞክረኝ። እናቱ የወለደችው እኔ ጥልቅ ከገባን እውነትን ማዝረክረክ እችላለሁ። ገባ? አንተ ስጠፋ 6 ወር በሙሉ ለአማራ ስታገል እኔ ነኝ የተከሰስኩት። ማለት ዩሪ ተከሷል፣ ሞጣ ተከሷል፣ ማን ተከሷል? ፍርድ ቤት የወሰዱኝ እኔን ነው። ለምን? United አማራ ብዬ ስለመጣው፣ ስለሚያውቁ፣ የኔን ችሎታ ስለሚያውቁ፣ የኔን እውቀት ለቦ ስለሚያውቁ፣ እኔ ከያዝኩኝ አንድ ነገር እንደማለቅ ስለሚያውቁ፣ የሌላው ብሔር ብሔረሰብ ስለሚወዱኝ፣ ፍትሐዊ አማራ ነኝ። ጆከር፣ I'm telling you፣ ፍትሐዊ አማራ ነኝ። ብሔር ብሔረሰብ
Okay፣ አሁን እኔ አስተያየት መስጠት አሁን እሷ አንተና እሷ
No፣ ተሳዳቢ ነህ ባለጌ። እኔ ቤት ገብታ በመጀመሪያ የአማራ ሴት ወንድ ልጅን ታከብራለች።
እዚህ ላይ ያለው ልጅ ደግሞ ምናልባት
ለዚች ልጅ ቆይ ሰው ሲሰድባት ሲላት እያስገባው አይዞሽ
አዳም መልካም መልካም፣ ተዋት እሷን። ተዋት እሷን፣ ተዋት እሷን፣ እኔም ስላለው አሁን ተዋት እሷን። እና እዚህ ላይ ደግሞ ይሄ ማን ነው?
ባለጌ።
ሰናይ ነው ማን ነው የሚለው? ሰናይ የሚለው ልጅ እንትን ካለው የ guest ካለው እና block ካለው
No፣ ማንም block፣ ይኸውልህ፣ block አንድ ሰው block እንዲደረግ አልፈልግም።
አይ፣ እሱ ሌላ ብሔር ስለሆነ እዚህ ላይ
ትግራዊ ነው። አዳምጤ ጆከር፣ አማራ ፍትሃዊ ነን። አማራ ኢትዮጵያን ልንመራ አማራ ልንገነጥል አንሄድም።
የቲዋና
የእኛ ታጋዮች አባቶቻችን አገር አቀኑ እንጂ አገር አላፈረሱም። ይህን ደግሞ እኔ ማስተማር እፈልጋለሁ። ትክክለኛ አማራ ማለት አንተ ለአማራ ነው የምትታገለው። አንተ የተለየ ዘርፍ ነው ያለ፣ እረዳሃለሁ። እኔ አማራ ነኝ በእናቴም በአባቴ፣ ግን ፍትሐዊ አማራ፣ ትክክለኛ የአማራ ነጸብራቅ እኔ ነኝ። የሌላ ብሔር ብሔረሰብን አልጠላም። ለሌሎች ብሔር ብሔረሰብ ቆምኩኝ። አይተሃል አይደል እንዴ? ለኦሮሞች በዛ ደረጃ ስቆም ኦሮሞዎች ግን አላከበሩኝም አይደል? አይተሃል አይደል? አይተሃል። እኔ ግን ናውጣ ብለው ምናምን።
ናውጣ ብለው ነው ፈንቅለው
ከዚህ በፊትም እኔ የኦሮሞ ባህልን፣ የትግሬ ባህልን፣ የሁሉም ባህል አልንቅም። እኔ ያ አማራነት ነው። አንተ እኮ የምትመልሰው ተሳዳቢዎች ስላለ ነው አይደለ ጆከር? የምትመልሰው እንጂ አማራ እናትና አባት እንደዚህ አላሳደጉህም። ግን ዛሬ እኮ አማራው አውሬ እየሆነ የመጣው እየተገደለ፣ ሆዱ እየተቀደደ create ያደረገው ሀገር ላይ፣ አባቶቻችን የሰሩት ሀገር ላይ አገራችሁ አይደለም እናንተ ወራሪ ሰፋሪ ilmaan Oromoo sirrii ነፍጠኛ ቱፋ ሙናን እያሉ፣ ኦሮመኛ ደግሞ በደንብ ነው የማደርገው።
ምን ማለት ነው? ቱፋ ሙናን ማለት ምን ማለት ነው?
I'm serious፣ እኔ በደንብ ነው ኦሮመኛ።
በጋልኛ ቱፋ ሙናን ምንድን ነው?
በሰበሩን ቦታ ሰበር ናቸው።
እንዴት ነው? ከብቱ ጽፎልሃል?
አዎ፣ እሱ ይፈልጋል ሁለተኛ ዙር፣ ግን እንትን መስፈርቱ ከባድ ያለ ነው። እኔ አሁን አዳምጡ ጆከር፣ እውነቴን ነው። ይህን ትግል ለአንተ የተሰጠ responsibility እየዞርክ አንድ ማድረግ ነው። አንድ አንሆንም የሚሉ ሰዎች at least እንትን መደራረግ አለበት፣ ግን አማራ መሆን አለባቸው ጆከር፣ አማራ።
የተሰጠ ማለት ምን ማለት ነው? ቆይ አሁን እነሱ ተዋቸው በቃ። በመነጋገር ካለበት እየተገናኘ በቃ ያለምንም ፍርሃት ይነጋገር። በተገኘበት ፊት ለፊት ይነጋገሩ። በቃ ክፍፍል ያለ ስድብ። እሱ አሁን ምንድን ነው ያለ አዳምጠኛ።
እኔ እንትን
ቆይ እኔ አሁን ወደ ያንን ጨርሰናል፣ ተነጋግረናል።
No፣ እኔ ጨርሻለሁ፣ ፈትቻለሁ። እንዳልኩ እኔ
አሁን ስለ ከብቱ ጉዳይ ነው እየጠየቁ ያለሁት።
ከፈለኩኝ ሰውን ሰውን ማሳበድ የምችል ሰው ነኝ ጆከር፣ ከፈለኩኝ።
አዳምጠኛ። እኔም አሁን እኔም እኮ ስለምፈልግ አዳማጩኛለሁኝ። ካላወራው ራሴን ያመኛል። ብዙ ሰዓት ማድመጥ አልችልም።
አልችልም።
Mute አርግ ስባል እንኳ ራሱ በሌላ ቦታ ገብቼ በሌላ account ሌላ ቤት አዎ፣ እና
ታወራለህ። እኔ ደግሞ 10 ሰዓት ማዳመጥ እችላለሁ። አይተኛል አለ ቁጭ የ7 ሰዓት ሳዳመጥ።
ችግር እና
ማውራትም ይችላል። 24 ሰዓት ማውራት።
መቼ እንግጠም አለ እንጋጠም አለ።
እስኪ ያው እንትኑ
ከመናገር በፊት ግን አንድ ነገር ላቅርብልህ። እኔ ከፈራሁኝ ሰውየው የሚጠላቸውን ሀሳቦች ወደፊት እንዲያመጣ፣ ሰውየውን የሚጎዳውን ነገር ወደፊት፣ እኔ አሁን በቪዲዮ ውጣ የሚለው ነገር የፍርሃት እሱ ፈርቶ እንዲሸሽ ነው።
ያ በቪዲዮ ውጣ ይላል፣ ግን አንተ በቪዲዮ እንደማትወጣ ደግሞ ከድሮ ቢያውቃለኝ። ስለዚህ ይሄኛው መስፈርት አይሆንም።
ስለዚህ
ይሄኛው መስፈርት አይሆንም። ለምን አንተ ድሮም በቪዲዮ አልወጣህም፣ የትም ቦታ በቪዲዮ አትወጣም። ስለዚህ ሌሎች በቪዲዮ የሚወጡ ሰዎች መውጣት አለባቸው። ከፈለገ እሱም ቪዲዮን አጥፍቶ
በፈለገበት ድምፁን
8 ሰዓት ከ40 break ኡን መስበር ይችላል።
ሴጋ እየጠበጠበ እንደለመደው ሽንት ቤት ሆኖ ሁሉ ይምጣ፣ አያገባኝም። ብቻ መጥቶ በቃላትና በቃላት ምንም አይነት mute አናደርግም። እንደተለመደው እኔ ስወጣ መሳደብ ይችላል። እኔ mute አድርጎ ሲሸሽ እንኳን ብዬ አልሰድብህም ብዬ ነው የማቆመው።
አይ ነው፣ በጣም ክብር አለ። እያየው ነበረ ባለፈው።
ተደብቆ ይኸውልህ፣ ዝም ብለህ ቤትን ዘግተህ እኮ የየየየየ ማለት ማህበረሰብ ማንቋሸሽ ይሄ ትልቅነት አይደለም። ማንቋሸሽ ይችላል። እኔም ከሱ በላይ ማንቋሸሽ ይችላለሁ። ይደገማል። 9 ሰዓት ተሰዳድበናል።
ይደገማል።
ቆይ ልጨርስ ልጨርስ ልጨርስ። 9 ሰዓት ተሰዳድበናል። 16 ሰዓት ሙሉ መሰዳደብ የምንችልበትን መንገድ ደግሞ ታመቻቻለህ። ያን ጊዜ የማን ጉሮሮ ተፍቶት እንደሚወጣ እናያለን። ከዛ ውጭ ማህበረሰብ ማንቋሸሹን ካቆመ እኔም አቆማለሁ።
ትክክል። በቃ ሁለታችሁም ከዛ በኋላ ወደ እንትን እንሄዳለን።
መጀመሪያ ጠይቀው፣ በ16 ሰዓቱ ይመቻሃል ወይስ 4 ሰዓት ከ8 ሰዓቱ ከ9 ሰዓቱ ላይ 4 ሰዓት ይጨመርበት 12 ሰዓት ነው። ምርጫ አድርግና ገባ። ከዛ ውጭ ማንም ጥሶ መውጣት የለም። በዜማ መልክ ማለቃቀስም የለ። ተሸነፍክ ተሸንፍ ያለው ብለህ እጅ ሰጥተህ ስታንቋሽሽ የነበረው ማህበረሰብ እጅ ወደ ላይ ብለህ ካሜራ ከፍተህ እኔ ዳልቻ ካሸንፈኝ ካሜራ ከፍቼ ድንጋይ አዝዬ ጋላን ይቅርታ ብዬ ብልጽግና ሆናለሁ። አየሁ የማይቻለውን ዳለቻ እኔ በህይወት እያለሁ ምናልባት ከጎኔ ሌላ በድሮን ካልተመታው በስተቀር እንጂ ተሸንፌም ህይወትም አላረግም።
ሰምታችኋል።
ተሸንፌም ወደታች አንገቴንም አልደፋም። በሚናገረው ልክ
ዳልቻ ሰምተሃል።
10 እጥፍ
አንድ record አድርጎና post አድርጎት ይችን ምክንያቱም
ይሄ ስድብ እኮ ቀላል ነገር ነው፣ ግን አንዳንድ ጊዜ ደግሞ ልምድም ይጠይቃል። ምክር የምሰጠው ለእሱ ጥሩ ሀሳብ ለመናገር
ከባድ ነው። ጆከር ስድብ ቀላል አድርጎ የሚያየው ሰው ይሞክረው።
ስለዚህ ትንፋሽም ወሰድ እንስሳም አቱም በለው ትንፋሽ ወሰድ ታደርጋለህ።
8 ሰዓት ከ40
ጥላትስ በጣም ገኖ በሚናገርበት ሰዓት መሳቅ አለብህ። ይህ ምክር ስጠው፣ እኔ አስተምረዋለሁ። እኔ ስንት ዓመት ልምድ ያለ የገባ እኔ ተሳዳቢም አይደለሁ። ከእሱ በላይ ቁጭ ብዬ መወያየት እችላለሁ። መልካም ነገሮችም ላይ እሳተፋለሁ። ይህ ጥቅል የጌታ ሰው ነው። በቃ ለሰው ሁሉ የተሰጠው ነገር ብልግናም አለ ትላለህ፣ መልካም ነገርም አለ። ሁሉም ለሰው የተሰጠው ነገር እኔ ላይ አለ። ስለዚህ እኔ ለአቶ ዱሪሳ ዳለቻ ሳይሆን ዳለቻ የከፍት ስም ነው። አማራ ክልል አሁን ዳለቻ ካልክ ዳለቻ ነጭ በሬ ነው ወይስ
አይ፣ በኦሮመኛ እኮ ዳልቻ ማለት ከብት ማለት ነው ይላል።
ከብት ነው። አዎ፣ በኦሮምኛም ከብት ነው። ዳለቻ ከብት ነው። እሱ ምስሉ ከብት ነው። ግን ትክክለኛ ስሙ ደግሞ ዱሪሳ የዱር እንስሳ ማለት ነው። አባቱ ያወጣለት ዱሪሳ ነው። አባቱ ባለሀብት ነው። አባቱ በንቄት ካለበት አባሮት ነው የሚኖረው። ስለዚህ መንግስት ከፍሎ ይሄንን ተሳደብ ብሎ የሚልከውን ውስኪ እየገለበጠ አረቄ እየደፋ ሴት እየተገዛለት በፖሊስ እየተደበደበች እየተገደደች ሴት አለበት class ላይ እየተወሰደ ለዛሬ እኔ ነኝ ብሎ ጥፍሩን ዘርግቶ ለሚኖረው ልጋጋም አምጡት። እሱ ካሸነፈኝ እኔ የነገርኳቸው በካሜራ ወጥቼ ድንጋይ ተሸክሜ ሆይ ብልጽግና ሆይ እኔ ከዚህ በኋላ በልጽጋለሁ፣ በዳለቻ ምርኮኝነት ተቀላቅያለሁ ወደ ብልጽግና ብዬ እጄን እሰጣለሁ እላቸዋለሁ። የእሱን ሀሳብ ደግሞ record አድርጋችሁ አስቀምጡልኝ። መሳደብ ማህበረሰብን ማንቋሸሽ ካቆመ ስድብ ጥሩ አይደለም። ማህበረሰብን አይወክልም። ማህበረሰብንም ወክዬ አይደለም እመጣ ካቆመ እኔም አቆማለሁ፣ ካላቆመ እኔም እቀጥላለሁ። ቤት ዘግቼ ግን አልሳደብም። ፈሪ አይደለሁም። አመሰግናለሁ።
አመሰግናለሁ ኢታማዦር ጆከር።
ፊልድ ተብያለሁ እኮ አልሰማህም?
ምን አልክ?
ፊልድ ተብያለሁ።
ፊልድ ማርሻል ደረስክ?
ወደ በስርዓት ተሾሜያለሁ። ምን ሆኖ ነው? 8 ሰዓት 9 ሰዓት 9 ሰዓት ሙሉ ያለማቋረጥ እኮ ነው የተኮስኩት።
ቀይረዋ። ፊልድ ማርሻል ጆከር በለዋ። ስምህን ቀይረው ፊልድ ማርሻል ጆከር በለው።
በጎኑ ያሉ ሰዎች ሲነግሩኝ 3 ቀን ሙሉ ውሃ ሁሉ መጠጣት አቅቶት ወተት በእንትን ግሉኮስ ሁሉ ተተክሎበት ነበር።
ኧረ ተው ተው ተው።
አይ ዱሪሳ። ዛሬ በነገራችን ላይ አዳማ ነኝ። ንጉስ እየወዳ
አዳማ ገባ።
አዳማ ነኝ።
አዳማ አዳማ ናዝሬት።
እንዴ ነው በቃ እየተመላለስኩኝ ነገ ሐዋሳ ሄዳለሁ። ከነገ ወዲያ ድሬዳዋ ሄዳለሁ። ከዛ መጨረሻ ላይ ግን ለዱሪሳ አርሲ ገብቼ ቪዲዮ እሰራለታለሁ።
እንዴት ነው በዚህ በቀል እንትን
ናዝሬታ።
እሱን በቃ ምን ታደርጋለህ መሰለህ፣ ግባና ቪዲዮ ያ በቪዲዮ ሳይሆን የሆነ ያንተ ድምፅ ስለምናውቀው እንዲህ ያደረግክ ስልክህን ይዘህ
ያ አይ መጨረሻ ላይ ዳልቻ የተወለደበትን አካባቢ በደንብ ስላጠናሁኝ እሱ ሰፈር ላይ ሄጄ ቪዲዮ አድርጌ post አለሁ። ልብ እዚህ ድረስ ነው።
ከባድ ነው ያንተው።
ለእኔ በጣም ቀላል ነው። እኔ ምናልባት የአብይ አህመድን እኮ የሽንት ቤት ጎዶ እኮ ቪዲዮ አድርጌ መፖሰት የምችል እኔ እኮ ሰይጣን እኮ ነኝ ታውቃለህ።
ሱብሃንአላህ ቢስሚላህ። የሆነማ መንፈስ አለ ጆከር ውስጥ የሆነ
መንፈስ ሳይኖረኝ ነው ሙባረክ ሙሰማ ዳለቻ ሽጉጥ አቀባብሎ ህዝብ መካከል ላይ አደባባይ ላይ ሽጉጥ አቀባብሎ
ጂኒማ አለ። ስማ፣
1000 ሰው ተሸክመ እኮ ነው ነቃቀባ ነቃዋያ ጆከርን ቀባን ጀራ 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 ሲሉ ከጆሯቸው ላይ ስልካቸው
1000 ይዘህ ሄድክ እኮ።
1100 ሰው አለ ላይ ላይ
1000 የማረከ።
በቃ ስንት ስንት እንግዲህ አስበሃል። በስነ ልቦናም በምንም 40,000 ኦሮሞ ማርክ ያለው ማለት ነው። መስቀል አደባባይ።
መስቀል አደባባይ 40,000 ይዘህ ሄደሃል ማለት እኮ ነው። እ?
ስንት ሚሊዮን follower አለው መሰለ? ስንት ወደ አምስት መቶ ሰባት መቶ
አንድ ነጥብ ምናምን ሚሊዮን follower ነው ያለው እኮ።
1 ሚሊዮን ገብቷል። ሙባረክ።
1 ሚሊዮን ይዘህበት ሄድክ እኮ አስበሃል። አንድ
1 ሚሊዮን follower ኡን እስከ ውድ ስልኩ ልሼዋለሁ። በቃ እዛው አደባባይ ላይ ተቀጣጥረን ተደዋውለን በ five L ደህንነት ይዘው መጥተው እንግዲህ ያመኑበት ነው።
የኩላሊቱ ኃጢአት እኮ ነው። እዚህ እኮ ኩላሊቱ በላ።
የአማራ ደም ነው እንጂ ዳለቻን እኮ እንጀፍ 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 ሲል ወገቡ እንደዚህ ገባ ያለ ነው ታውቃለህ። እዛ ላይ ትልቅ ጃኬት ለብሷል። ሙቀት እኮ ነው። እኔ እኮ ከኋላው እኮ ነው ህዝብ መካከል አውጥተህ አንተ አደባባይ ላይ ህግ ያለበት ሀገር ላይ ያውም አዲስ አበባ ላይ ስንት ህፃናትና ስንት ምሁራን ያለበት ሀገር ላይ ሽጉጥ አውጥተህ ታቀባብላለህ። ምንም አታውቀውም፣ ፊቱን አታውቀውም።
አይ ዳልቻ ብዙ እኮ ነው ታውቃለህ። እዚህ ሀገርም እያለ እኮ ይተኩሳል እኮ።
መተኮስ ማለት እኮ አውጥተህ አሳይተህ አይደለም እኮ የምተኩሰው።
ሬስቶራንት ላይ ገብቶ ነው ሰውየው።
የወንድነትን ደረጃ ታውቃለህ። ብልጥ መሆን አለብህ፣ ብልህ መሆን አለብህ።
አይ ነው አይ ዳልቻ እንትን ነው አብሶ አለበት።
ደህንነቶቹ ባይኖሩ ጀርባውን በደህና ድንጋይ ታደርቀዋለህ። ከኋላ ሆነህ እኮ በደህና ድንጋይ ጀርባውን ታደርቀዋለህ። ባለበት ያርፋል። በቃ ምን ሆነህ?
No ይኸውልህ፣ አንድ ቀን ያው ጀለስ ካርለው ከእሱ ጋር አንድ ቀን አትላንታ ነው ምናምን እንትን ገብቶ የሆነ ነገር እንደ መሬት እኮ ነው በእናትህ ዝም ብሎ መሬቱን ታ ታ ታ ታ ያደርገዋል። አረ brother ምንድን ነው ተረጋጋ እንጂ።
መሬት መንታት ምን ትርጉም አለው? ጥይት እኮ ማባከን የለብም። ጠላት ላይ ነው ማሳረፍ ያለበት። ዞሮ እሱም ባለበት 10 ደህንነት 11ኛ ሙባረክ 12ኛ እንግዲህ ይህ ባለበት ነው ስልካቸው።
እኔ የምፈልገው መሰለ የአብይ አህመድ parliament ላይ ቁጭ ብሎ የሚይዛት እስክሪብቶ አለ። እስክሪብቶን ካስነጠቀው ስማ አሙል አስበሃል። አሁን እስክሪብቶን
እሷ ልዩ ነች አይደል?
ልዩ እስክሪብቶ ነው። አጠኝ የሆነ የሚስበው ነገር አለ ካየው ማለት ነው። ያችን እስክሪብቶ አንዳንዴ አፉ ጋ ይከተዋለኝ እና አጠኝ እንትና
አሁን ተጠንቅሎ ቤተ መንግስቱ የሚቆፈርበት እስክሪብቶ ነው ማለት ነው።
በጣም በጣም አይ እሱ እንኳ ሙባረክ ስላመነ፣ ለማንኛውም ግን ተጠንቀቅ። እንዴት ነው ግን እንትናቸው እንደሚናገሩት አዳነች አቤቤ መሬት ላይ ሁሉ እኮ ካሜራ ተክለናል፣ ማንም መግባት አይችልም መውጣት አይችልም ትላለች። ግን አዲስ አበባ ውስጥ በጠራራ ፀሐይ ነው የሚታገደው።
ካሜራውማ ለዱርዬ ጠቅሟል። ካሜራው እየሰረቋቸው እኮ ነው።
ካሜራውን ጭራሽ።
ደስ የሚል ነገር እኮ ምን እንደው ታውቃለህ? ዘንጦ ሱፍ ለብሶ V8 ይዞ ይመጣል። ልክ የምግብ ነገር የነሱ ነገር ሞት ነው። እበላበት ላይ ሆዱ ሲሞላ እንቅልፍ ሁሉ እኮ የሚተኛል እኮ እዛው ላይ ሳህኑ ላይ።
ኧረ ተው ተው ተው። እየበላ ሰው ሬስቶራንት ውስጥ።
የበላ እዛው እንቅልፍም ይተኛል። ዛሬ እኮ የአዲስ አበባ ዱርዬ እኮ ሀብታም ሆኗል እኮ ታውቃለህ። ቃሚቴ ምናምን ጥንቃቄ የላቸውም። ያላቸውን አቋማቸውን ታውቃለህ። ለጉራ መልክ ብለው 40,000 50,000 በኪሳቸው ይዘ አሁን ላይ ያለውን ብር ታውቃለህ፣ በ200 ምናምን ነገር እንደዛ አድርገውታል። ወይም ሳምሶናይት እንደዚህ አቅፎ ይመጣል፣ ላስ ያደርገዋል። በቃ አለቀ።
ቡና ለመጠጣት በሳምሶናይት ነው የሚገቡት። ብሩ በጣም ወርቋል።
በውድ በሳምሶናይት በሱፍ ባጀባ አለቀ። እዛው ተበልተው ይሄዳሉ። እና በተናገርኩት መሰረት
እንትን አደርጋለሁ። ምንም ችግር የለም። አናግረውና እኔም እንትን ፕሮግራም ሰራና 12 ሰዓት እስከ 16 ሰዓት ከተደረገ በኋላ ከዛ ተስማምቶ እሱም ማህበረሰብ
ከ12 ሰዓት፣ አዎ፣ ከ12 ሰዓት እስከ 16 ሰዓት ከቀጠለ 26 ሰዓት ከቀጠለ 36 ሰዓት ቀጥላል።
እኔ ምንም ችግር የለብኝም። ምክንያቱም 24 ሰዓት ቁጭ ብዬ አውቃለሁ።
እኔም ችግር የለብኝም። ስልክ አለኝ፣
ያው እነሳለሁ።
አስተማማኝ ስልክ አለኝ። ማንም ሰውን
የአንተ ስልክ ለየት ያለ ነው። ባትሪ ራሱ ምንድን ሳተላይት ነው እንዴ? ባትሪ ራሱ።
የኔ ስልክ ሙባረክ ሲናገር ሰው ሶስት ዲጂታል ቁጥሮች ናቸው የመጡልን፣ በኮምፒውተር መውጣት ራሱ አልቻለም አላለም።
ለየት ይላል ማለት ነው።
እና እኔ የምጠቀምበት ስልክ ምንም አይነት ነገር አንድና አንድ ቲክቶክ app ብቻ ነው ያለው። ማንም ደውሎ mute አያደርገኝም። ማንም ሀሳቤን አይሰርቀኝም።
ማንም ሊጠልፍ አይችልም። ስልኩንም ሊጠለፍ አይችልም።
Mute አድርጌያለሁ። እኔ ያን ሁሉ ሰዓት ስነጋገር mute አድርጌያለሁ።
አይ mute እንኳን አላደረክም። Mute ያደረግከው ሲወጣ ና ተመለስ ትላለህ። ቆይ ቆይ ና እንዴ።
እና እሱ ነው በቃ እንግዲህ ከብቱ ጋር በስርዓት እንነጋገራለን። Brother መልካም ጊዜ። እኔ
መልካም ጊዜ ኢታማዦር። እሺ ፊልድ ማርሻል።